አለው ላይ በቃ ከሱ በላይ እኮ ነው።
ልጆቹ ደህና ናቸው? አራቱ።
ወይኔ ሁሌ ነው check የምታደርጋቸው። ቆይ አንተ አምስት
እስቲ አንድ የልብ ምቱ ቀንሷል። ምን ሆኖ
እንትን ሰሞኑ ምግብ አልበላውም ከደብረ ዘይት ከመጣሁ በኋላ።
ይኸው ልጆቹን ተንከባከቢሽ። ኧረ እባክሽ አልበላሽም? ግሪሳ ወድ ነው።
አለቀ ጣጣ። ጀግና ነው። የሚመልስበትን ብድሩም ደግሞ ስለተደረገ የእሱን ብድር መመለስ መፍት አለው። ሁለተኛ ነገር ደግሞ እሷ ባትጀምር እሷ ይጀምር፣ አለቀ። ሶስተኛ ነገር መናገር የምፈልገው ለ audience፣ audience እንወዳለን እያሉ ለ audience ራሱ ክብር ያላቸው አይመስለኝም።
የላቸውም።
ለምንድነው እንዲህ ለምንድነው እንዲህ
የላቸውም። የላቸውም። የለንም።
ሁሌም እንዲህ ነው። እረፉ እየተባሉ ስንት ህዝብ እያለቀሰ፣ ስንት ህዝብ ከስራ እየተባረረ፣ ስንት ህዝብ ሐኪም ቤት እየገባ እረፉ፣ በራሳችሁ idea በሚያምረው ኑ እየተባሉ እኔ በጣም ወዳቸዋለሁ፣ አከብራቸዋለሁ። ዛሬም ነገም ብሆን በጣም ወዳቸዋለሁ፣ በጣም አከብራቸዋለሁ። ግን አልቻልኩበትም። ከአቅሜ በላይ በጣም ሆኖብኛል። ጥፋታቸውን እያረማችሁን እሺ ይሁን አጥፍታችኋል ብለን ብንምራቸው አልማርም ብለዋል። ከአሁን በኋላ ግን ማንም ሊናገረኝ አይችልም። የውስጤን የልቤ ውስጤ የተሰማው
ጀመር ማለት ነው። እናትሽ ተደረገ። ይሄ ፎቶ የአብርሽን ፎቶ አንድ ነው። የእኛ ጥያቄ
ቦታው አልበቃትም፣ ቦታው አልበቃትም። እኛ ነው እኔ
ሆይ ቲጂ ቦታ አልበቃም አለች እኮ።
እሺ
ቦታ አልበቃም አለች እኮ።
ከዚህ በላይ
የእሷም እኮ ማነው?
እስኪ እናንተ የኔን ፍረዱ ማለት ነው። ዜድሻ ኮንግራ ሊሉኝ ራሱ የኔን ማለት ነው ቦታ አልበቃቸውም። እኔ አይደለሁም ደግሞ ሲጀመር ያደረግኩት ቦታ ስላልበቃች የኔን ራሱ እኔ ቅርብኝ የኔ ራሱ አታርጉት የአብርሽና የቤላ ብቻ ይሁን በትልቁ ብዬ ነው። እሺ የኔ ራሱ ቦታ አተው ማለት ነው። አይተሽዋል። እስኪ እኔ እንዴት እንደሆነ ውት እስኪ እናንተ ገባ
የሩታም ተሰራ የአብርሃምም ተሰራ አንድ ነው እኮ እኛንን እንጂ እውነት ነው
እንደነሱ ይሁን አስመሳዮች ሲያስመስሉ ነው።
እውነት አሁን ምሳሌ ማለት ነው። አሁን የአብርሃምና የአቢላ ተሰራ፣ የሩታዬ ደግሞ አልበቃው አለ። ይሄ ደግሞ ቻናሉ የአብርሃም ስለሆነ
ምኞት አይከለከልም። ሰላም ሰላም፣ ጤና ይስጥልኝ የሰኒ ቤተሰቦች፣ እንደምናደራችሁ፣ እንደምናረፈዳችሁ፣ እንደምንቆያችሁ እግዚአብሔር ይመስገን። በያላችሁበት የክርስቶስ ሰላም ይብዛላችሁ። እንዴት ናችሁ? ደህና ናችሁ? ለቤት አዲስ የሆናችሁ subscribe እያደረጋችሁ አበረታቱኝ። የቆያችሁኝ እንኳን ደህና ቆያችሁኝ። በ like በ comment የምታበረታቱኝ ያላችሁና እግዚአብሔር አክብርልኝ። በእውነት በጣም ነው የማመሰግነው። እና ደግሞ ትላንትና የብሩኬ ልጆች መቼም ብሩኬ አይሆንለትም እና የልጆቹ ነገር ማለት ነው እና ይገርመኛል አንዳንዴ ማለት ነው። እና ይሄ በቅርብ ያመጣው ጸባይ ነው ማለት ነው። እና ያው ምኞት አይከለከልም፣ ያርግላችሁ። አራት ልጆች ምኞቷ ነው የሀይሚ፣ የሁላችንም ምኞት ነው እና እግዚአብሔር የወደደው የፈቀደው ነው የሚሰጠው። ያርግላችሁ እንደ ምኞታችሁ በውን ኑሩበት። እንዳው የእናንተ ብቻ እግዚአብሔር ያሳካላችሁ ነው የኔ ምኞት። ያው ጸጉሯ ያምራል። ትንሽ እኔ እንትን የሚለኝ አለባበሷ ላይ ሙሉ በሙሉ እኔ አይመቸኝም። ማለት ሀይሚዬ የምትለብሳቸው ልብሶች አሉ፣ ቀሚሶች የሚያማምሩ ሙሉ ቀሚሶች አሏት። ደስ የማይለኝና የሚደብረኝ እንደዚህ ቲሸርት፣ አጭር ቲሸርት ስትለብስ፣ አጭር ልብስ ስትለብስ አይመቸኝም ማለት ነው። በነገራችሁ ላይ ሆዳችሁ ሆድ እንዲህ የሚታይ ልብስ ለብሳችሁ የእውነት በኋላ ነው እንትኑ ውጤቱ የምታዩት ማለት ነው። ብዙ ነገር አለ። በተለይ ሴት ልጅ ሆዷን ብርቷን አሳይታ የምትሄድ ልጅ የእውነት በኋላ ትዳሯ ላይ ጥሩ አይመጣም። ልጆች በኋላ ልጆች ለመውደድ አለ፣ በሰው አይን ነው የምትገባው ማለት ነው። እና ሀይሚዬ ይሄ ነገር ብታስተካክል ብዬ አስባለሁኝ። እሱም አይወድም እኮ አለባበስ ይላል እኮ፣ ግን እሷ የእሷ እንትን አለመንካት ነው ብሎ ነው እንጂ ይሄንን እሱ ወዶት አይደለም። እሱም አይወድም እውነቱ ለመናገር ማለት ነው። እና ከዚህ በፊት ተናግሯል እዩ Entertainment ላይ ማለት ነው። እና የእሷ ፍላጎት ለማሟላት ብሎ ነው እንጂ እሱ የሚወድ አይመስለኝም። እንደዚህም ደግሞ በ comment ንገሯት። አንድ comment ሳይሆን አሁን ብዙ ሰው ከ100 75% እንደዚህ የማይወድ ነው ያለው እና እንደዚህ ደግሞ የሚመክር እሷን የሚወዳት አድናቂዎቿ ነች ብዬ አስባለሁኝ። የሚወዷት ከልብ እንደ እህቷ የሚያዩዋት የሚሳስሉላት እህቶች እንደዚህ ስታደርግ ይመክሯታል ማለት ነው። ይሄ ለይምሰል የሚወዱ ለይምሰል በቃ አለ አይደለ ዝም ብሎ ለማየት ምን አገባኝ የሚል ደግሞም አለ። በዛም ልክ ማለት ነው። ይህ እንደዚህ መሆን የለበትም። አንድ ሰው ከወደዳችሁት ካከበራችሁት በኋላ ያንን ጥፋቱን ማስተካከል እንዳለበት መንከር አለባችሁ ማለት ነው። እና ሀይሚዬን ከወደዳችኋት እንደ እህታችሁ ካያችኋት እንደዚህ ስትለብስ እንደዚህ ስታደርግ የምትለብሳቸውን ልብሶች ይሄንን አትልበሽ ብላችሁ ጻፉላት ማለት ነው። እና ጸጉሯ ያምራል፣ በጣም ደስ ይላል። ያው ደስ ይላል totally ማለት ነው። ያው ጸጉሯ ዊግ አያስፈልገውም የምር በጣም ደስ የሚል ብዛት አለው፣ ረጅም ነው። ብቻ በቃ ይበቃታል። እግዚአብሔር የሰጣት ጸጉር ነው እና ደስ ይላል ማለት ነው። ሌላ ደግሞ ሩታና ዳኒ ናቸው። ዳኒ በዚህን አጋጣሚ ተመችቶታል እና በኋላ ግን እኔ እንጃ ይሄ ነገር ወዴት እንዲያመራ እንደሆነ አላቅም። በጣም ሩታ አሳሳቢ ጉዳይ ላይ ናት። ምን እንደሆነ አውቃም ይሁን ሳታቅ የምትሰራቸው ነገሮች በጣም የሚዘገንኑ፣ የሚያስጠሉ፣ የሚደብሩ ናቸው እና የድሮ ሩታ አይደለችም። Definitely ተቀይራለች። እንደዚህ ነገሮች የምትለኩሰው እሷ ናት። አሁን አልጋ ላይ ሆነው prank አደረገቻቸው፣ ዝሙት ማለት ነው። እሱም ብድር መመለስ ስላለበት ግዴታው ነውና አበባ እሱም ካያችሁት መግቢያው ላይ በጣም እየፈራ ነበረ። አበባም ሲሰጣት ምንም ሲላት ማለት ግዴታው ነው መመለስ ስላለበት። ይሄ ደግሞ የእናንተው እንትን ነው ማለት ነው። ድሮ የማይመልስ አይወለድ እያላችሁ እዚህ ውስጥ እሳት ይገባሉ ማለት ነው። እና ይሄንን shame የሚባል ነገር ስላለ መመለስ አለበት እሱም ማለት ነው። ሁለተኛ ነገር እሷ ደግሞ የባሰ ትላንትና እያችሁ እንዴት እንደሆነች፣ እንዴት እንደሚያቀብጣት፣ እንዴት እንደምትለጣጠፍ፣ ምንም ብቀጥን ጠጅ ነኝ ይላል ሲተረት አባቶች ሲተርቱ ማለት ነው። እና ምንም የሆነ ባልዋ ነው አደለ? የማትለውጠው የማትሸጠው ባሌ ነው ብላ እየኖረች እስከሆነ ድረስ፣ አንድ ቤት እስካደሩ ድረስ ባሏ ነው። So ይህንን በባሏ ነን ባሏን ለመናደድ የሆነ ነገር ቢሆን ምንትኑ ማን ነው የሚጎዳው? ማን ነው? እሷ ነች ወይስ ዳኒ ነው? ዳኒ በጣም ብልጥ ነው። እውነቱ ለመናገር ዳኒ የእውነቴ ነው የምላችሁ የሰው ልብ ውስጥ ገብቶ ደም ሳይነካው የሚወጣ ብልጥ እባብ ነው። የምር እባብ ብልጥ ነው ይባላል፣ ግን እንደዛ ነው። ግን እሱ እየተጠቀመባት ነው ማለት ነው። ሁለቱም እኔ እንጃ ሩታንም አብርሃምም ማለት ነው በጣም ምክር ያስፈልጋቸዋል። ምክር ማለት ነው። እነሱ እየተጠቀሙባቸው ነው፣ እየሰሩባቸው ነው። እነሱ ትዳራቸውን አሁን በቅርብ ሊሞሸሩ ነው አይደለ? እና አንደኛ የ audience ክብር የላቸውም። ልጆቹም እንዳሉ ተመልካች ክብር የላቸውም። በተለይ ሩታ የእውነት በጣም ነው የምታናድደው። የኔ ውድ ገጠር እንዳይወስድሽ ሲላት እሱ feeling ኡን አትረዳም። የእውነት እንደዚህ ስትለጣጠፍ ስትስመው በአንድ ማንኪያ ሲበሉ ስታጎርሰው ልብሱ ቀይራ እንደዚህ ስታደርገው እሱ ምን እንደሚሰማው እንትን አትልም። የእውነት ፍቅር አለቀሰ አለች እኮ ሀይሚ። የምር በጣም ነው እንትን ይላል። የወደደችው እሷ ነች፣ ያፈቀረችው እሷ ነች አይደለ? ሆኖም ድረስ ግን የ prank ገደብ አለው። እንደዚህ ያለ ልክ መሄድ ሚዲያ እንትና እነሱ ቢያጠፉትም አንዴ public አድርገውታል። እና ይህ ብዙ ሰው የልጅ ልጅ ያየዋል፣ የልጅ ልጅ ማለት ነው። እና በእነዚህ ነገር የሚቆጠቡ የማይመስለኝም ደግሞ ምክር የምትሰማም አይመስልም ሩታ ማለት ነው። እና እንደዚህ ባታረግ ጥሩ ነው። የእውነት እኔ በጣም ነው እየደበሩኝ።